ጀስቲን ቢበር ሲባል ጮኸች። ግን የዜግነት ክብር ለማለት ግን ስላልፈለገ issue high school ነው ቁልፉ። High school በ speaker ተለቆልሻል። ስናድግስ እኔ ከምባታ ሆኜ ስለ ከምባታ ትልቅነት እንዳወራ፣ ስለ ከምባታ folklore፣ anthropology ማጥናት አለብኝ። ተረቱንማ ህዝቡ ያውቀዋል። ስለዚህ ብቸኛ አማራጭ እንዲህ የሀዲያ ህዝብ በአንተ ላይ ያደረሰው ታውቃለህ? የቱን ያኛውም ህዝቡ ማያውቅም፣ ምስኪን ነው። ስለዚህ ምን ተረት ፍቅር ኬሚስትሪ የለውም። ፍቅር ቋንቋም የለውም። የምታሰዩ፣ የምትደምሪው፣ የምታካፊው፣ የምታባዥው ነገር የለም። ፍቅር ቋንቋው ራሱ ፍቅር ብቻ ነው። ፍቅር የሚለው ቃል ብቻ ነው። ያፈቀረን ሰው አብራራም ብትዩ ምግብ አለመብላቱ፣ መጠውለጉ፣ መክሳቱ ሊሆን ይችላል። ምናልባት የሚያወራበት መንገድ እንጂ ስሌትና እንትን የለውም። ያሳለፍኩትን ነገር ሳስበው ተራራ ትገፋለህ ወይ ብለሽ ብትጠይቂኝ directly ተራራ አልገፋም፣ አውቀዋለሁ። ፍቅር የሚያዘኝ ነገር ግን ተራራ አይደለም፣ ሰማይና ምድሩ እንደምገፋ ሁሉ ነው የሚሰማኝ። ትምህርትን ብቻ ያየ ሰው ሴት ሲያይ ይደነግጣል። ለምሳሌ አንድ በጣም ጎበዝ ተማሪ የማውቀው ነበረ። በጣም ጎበዝ ነው። ወደዳት። እንግዲህ የፍቅር ጥግ ስሜት አንዳንዴ power ኖሮት ተጽዕኖ እንደሚፈጥርም ነው የሚያሳየው። እና ፈተና ደርሷል፣ ማጥናት አለበት። ግን አይኗን ካላየ ምንም ሊያጠና አልቻለም። ረበሸ። አሁን አሁን እኮ አንቺ ሳትዘፍኝ ተገደሽ አገር ተገደሽ ትጋቻለሽ እንዴ?
እንኳን ደህና መጣህ ቡርሃን።
እንኳን ደህና ቆየሽ።
እንዴት ነህ?
አለሁ፣ ሁሉ ሰላም፣ ሁሉ ሰላም። አንቺ እንዴት ነሽ?
እግዜር ይመስገን።
አለሁ።
የባለፈው show ኣችንን ተመልክተው ብዙ ተመልካቾቻችን comment ጽፈውልናል። ቡርሃንን በሌላ ፕሮግራም ይዛችሁልን ኑ ብለው ጠይቀውን ነበርና ይኸው ይዘንላቸው መጥተናል።
በጣም ነው የማመሰግነው። እኔም በጣም ነው ደስ ያለኝ። በጣም ደስ ብሎኝ ነው የመጣሁት።
የዛሬ መነጋገሪያ ሀሳባችን ስሜትና ምክንያት ነው። ስለ ስሜትና ምክንያት ሳስብ እኔ ስሜት ሲባል ቀድሞ የሚመጣልኝ ፍቅር ነው።
Okay።
አዎ፣ የቡርሃን የፍቅር ህይወት በስሜት ነው በምክንያት?
ፍቅር ጋር አያይዘሽ ያነሳሽው አሁን ጥሩ ነው። ፍቅር ስሜት ነው ብዬ ነው ማምነው። በእኔም ተሞክሮ ቢሆን ከስሜት ጋር ነው የሚገናኘው። ስሌት አላሰላውም አላሰላሁትምም፣ ግን በመሻት ውስጥ ያለ የ affection ወይም ደግሞ የመሳብ እና የመማረክ አይነት ስሜት የፈጠረው ጉዳይ በፍቅር ባህር ውስጥ እንድዋኝ አድርጎኛል። ስለዚህ ፍቅር በእኔ ህይወት ውስጥ ከስሜት ጋር በጣም የተቆራኘ ግንኙነት አለው እና ስሜት ነው ብዬ ነው የማስበው። ፍቅር ኬሚስትሪ የለውም። ፍቅር ቋንቋም የለውም። የምታሰዩ፣ የምትደምሪው፣ የምታካፊው፣ የምታባዥው ነገር የለም። ፍቅር ቋንቋው ራሱ ፍቅር ብቻ ነው። ፍቅር የሚለው ቃል ብቻ ነው። ያፈቀረን ሰው አብራራም ብትዩ ምግብ አለመብላቱ፣ መጠውለጉ፣ መክሳቱ ሊሆን ይችላል። ምናልባት አንዳንዴ እኮ ብዙ ገጠመኞች አሉ። በተለይ ፍቅርና ስሜትን ካያያዝ ነው በጣም ብዙ ነገር ነው የምናስበው። አንዳንዱ አፍቃሪ እንደማያገኛት፣ ያፈቀራትን ሴት ለምሳሌ እንደማያገኛትም እያወቀ እርግጠኛ ሆኖ ግን በማፍቀር ውስጥ ብቻ ደስተኛ ነኝ ብሎ ራሱን የሚያሰቃያል። አሁን ይህም ፍቅር ነው እንግዲህ የሚባለው። አሁን ስሜት ቋንቋው ብዙ ስለሆነ አንዳንዱ እንግዲህ በተለይ ወጣት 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 ሆነሽ የወጣትነት ጊዜ ነው እንግዲህ የበለጠ እንትን የሚለው፣ ሩቅ መንገድ የሸኘ ነው። በተለይ ወንዶቹ እናውቀዋለን። ስንት ሀገር አቋርጠን ጨለማ ስንት ቀን የመጣንባቸው ብዙ moment ኦች ናቸው ያሉት። እና በእኔም ህይወት ውስጥ ያሳለፍኩትን ነገር ሳስበው ተራራ ትገፋለህ ወይ ብለሽ ብትጠይቂኝ directly ተራራ አልገፋም፣ አውቀዋለሁ። ፍቅር የሚያዘኝ ነገር ግን ተራራ አይደለም፣ ሰማይና ምድሩ እንደምገፋ ሁሉ ነው የሚሰማኝ።
ፍቅር ውስጥ ስሜት ነው ወይስ ምክንያትም ቦታ አለው?
ምክንያት አንዳንድ ጊዜ ለምሳሌ አሉ በእቅድ አልመው የሚኖሩ፣ እንግዲህ ምን ያህል ይሳካላቸዋል የሚለውን percentage ባናነሳም ግን የሆኑ ሰዎች አውቃለሁ። ለምሳሌ ትምህርቴ መማር አለብኝ ብሎ ያስባል። ትምህርቱን ይማራል፣ ስራ ይይዛል። እንግዲህ ቁብም ጥሎ ይሁን ምናምን ብቻ የሆነች የቤትም ዕቃ ያሟላል ምናምን። ከዛ አሁን ማግቢያ ሰዓት ደርሷል ብሎ አስቦ ትዳር የሚመሰርት እና ትዳሩም ሰምሮ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ወልዶ ከብሮ የሚኖርም ሰው ታያለሽ። ከዛ አንጻር እንግዲህ ይህ ሰውዬ ምክንያታዊ ነው እና ፍቅርን በምክንያት ውስጥ አስገብቶታል ማለት ነው የሚል ነገር ካሰብን የሚያስኬድ ነገር አለው። At same time እናቶቻችን ለምሳሌ ደግሞ ቀደም ባለው የኢትዮጵያ ባህል ስታይ ሽማግሌ ነው ለምሳሌ የሚላከው። Even ደግሞ በሚገርምና በሚያስደንቅ ሁኔታ ረጅም ጊዜ ራሱ 50 ዓመት፣ 40 ዓመት ምናምን የኖሩ ሰዎች ታያለች። አሁን እዛም ላይ ስሜት ነው ወይ ብለሽ አሁን ብትጠይቂ ያፈርሰዋል። Because ተቀብለው ባሌ ብላ አክብራ ወዳው መክፈል የሚገባትን ሁሉ መስዋዕትነት ደግሞ ከፍላ ብዙ አስርታት ኖረው ያሳለፉትን ባህላዊ ጉዳይም ስናይ ይሄም ጉዳይ ከስሜት ወጣ ባለ መልኩ፣ አሁን ብዙ ጊዜ ስሜት ስንል በተለይ እኛ ወጣቶቹና አሁን የቅርብ ዘመን ሰዎች ነን፣ አይተን በቃ የሆነ ስሜታችን መሻት ውስጥ ገባ፣ በቃ ወይ ዓይንሽን ወደድኩት ወይ አፍንጫሽን ወይ ባህሪሽን ወይ whatever፣ ግን የሆነ ስሜት ውስጥ ገባሁ በሚል ስሜት ከዛ በኋላ የፍቅር ደብዳቤዎችም ይሁኑ text ም ይሁን whatever ስሜትን የሚገልጹ ነገሮችን እንከተላለን። ስለዚህ ምክንያታዊነት ፍቅር ውስጥ ሚናና ቦታ እንዲኖረው ማድረግ ይቻላል በሚገባ። ፍቅርን በምክንያት ማምጣት፣ የፍቅርን ስሜት ወደ ፍቅር ስሜት የሚወስዱ ጉዳዮችን፣ ነጥቦችን እያሰቡና እያሰሉ ማለምለም ይቻላል። ምክንያቱም አንዳንዴ አሁን በተለይ ደግሞ የምናያቸው ወጣቶች አሉ። አሁን ትምህርት ቤት፣ እኔ በትምህርት ቤት ተሞክሮ ነው ብዙ ነገሮች ያስተዋልኩት። ትምህርት ላይ ብቻ ቀለሜ ሆነን ማለት ነው። ትምህርትን ብቻ ያየ ሰው ሴት ሲያይ ይደነግጣል። ለምሳሌ አንድ በጣም ጎበዝ ተማሪ ማውቀው ነበረ። በጣም ጎበዝ ነው። ወደዳት። እንግዲህ የፍቅር ጥግ ስሜት አንዳንዴ power ኖሮት ተጽዕኖ እንደሚፈጥርም ነው የሚያሳየው። እና ፈተና ደርሷል፣ ማጥናት አለበት። ግን አይኗን ካላየ ምንም ሊያጠና አልቻለም፣ ረበሸን። ስለዚህ የሆኑ ትንሽ አራዳ የሚባሉ ልጆች ነበሩ dorm ውስጥ፣ ያው ማገናኘት ፈልገዋል። ይዘዋት ሄዱ። በግተራ ነው ተፋጠጥ የሚባለው አንቺ የሆነ ስም አለው ሴቶቹና ወንዶቹ የሚቆሙበት። ልክ ከታች ስትመጣ እንግዲህ ሊያገናኙ ስትመጣ አይቷታል። ደንግጦ ተመልሷል። እሱ ማየቱ ብቻ እዛ የነበሩት ልጆች ደንግጠው እንደገና አፍረውም ተመለሱ። ሲመለሱ በቃ ሰላም ነኝ አሁን፣ አይኗን ማየት ነበር የፈለጉ። አሁን እንደዚህ አይነት energetic የሆኑ ጉዳዮች ደግሞ ድንገት ነው እንግዲህ ብቅ ብለው የሚወጡት። ይሄ ልጅ በትምህርቱ ጎበዝ ነው፣ ያጠናል፣ ይሰራል ምናምን። አያት፣ ወደዳት፣ በቃ ገባ። ምን እንዳስገባው ምን እየተቆጣጠረው እንደሆነ አያውቅም። Even በድርጊቶቹ አያት፣ ተመለሰ። አሁን emotion ን power ነው ይሄ የሚያሳየው። እንደዚህ አይነት ሰዎች ላይ ያው ስሜቱ አይሎ ስሜቱ አቅም ኖሮት control ያደርጋቸዋል። ደግሞ እንዲሁ በተለይ እድሜያችን ከፍ እያለ ሲመጣ እና ትንሽ የማሰላሰል የማገናዘብ ብለን ስናስብ risk ኦችን ማሰብ ምናምን የሚባሉ ነገሮች ሲመጡ ምክንያታዊነትንም ፍቅር ውስጥ ሚና እንዲኖረው፣ በጣም እየወደድሽው በጣም እያፈቀርሽው ግን ያለው አውድና ሁኔታ የማያመች መሆኑን ስታስተውይ አይ በቃ እየወደድኩም ቢሆን አጣለሁኝ የሚለውን ስሜት ቢመርም ስሜቱን ገታ አድርጎ የመቆየትም ሁኔታዎች አሉ። በነገሮች ላይ ያው የስሜትን አቅምና power ለማወቅ ለምሳሌ ሼክስፒርን ይኸው 400 ዓመት እያነበብን ነው፣ አንሰለቸውም። እንደ story እንደ ልብ ወለድም ስንወስደው ትልልቅ symbol ኦችም ስለሆኑ፣ ለምሳሌ ኦቴሎ ስለወደድኩሽ ገደልኩሽ በሚል ማሰሪያ አንቀጽ የጨረሰው የታሪክ የፍቅር ታሪክ እስካሁን ድረስ ይገርመኛል። ስለወደድኩሽ ገደልኩሽ እና መውደድ ግድያንም ያስከተለበት እንትን inspire ያደርገኛል። የሮሜዮ እና ጁሌትንም story እንደዚሁ ስታይ ሞተች ብሎ አንቺማ ተሞትሽ እኔ አልኖርም ብሎ መርዝ መጠጣት፣ ግን እሱ እውነተኛ መርዝ ጠጣ፣ እሷ ውሸት መርዝ ጠጣች። ያው ተላለፉ። ግን የመስዋዕትነቱንም ሁኔታ ያሳያል። ወደ real ም story ስንመጣ በጣም ብዙ ታሪኮችን ማሰብ እንችላለን። በነቢያት ውስጥም በሃይማኖት story ስናይ በፖለቲከኞችም በመሪዎችም ደረጃ ማለት ነው። እነ ጁሊየስ ቄሳርን አሁን ስናስብ ጁሊየስ ሲዘር ሮም ያው በተደጋጋሚ የሚወራ ነገር ነው። አንዳንዴ ሰዎች ያው ሲፎግሩም ሲቀልዱም እውነትነትም አለው። እንዲያው የክሊዮፓትራን አፍንጫ ትንሽ ጠመም አድርጎት ቢሆን ኖሮ የዓለም ታሪክ ይቀየር ነበር ይላሉ። Totally ለምን ቆንጆ ስለሆነች ልዕልት ናት ግብፅ ውስጥ አማላይነቷን በመጠቀም ሰፊ ግዛት መቆጣጠር ችላለች እና በጣም ጀግናና ጠንካራ የሚባሉ መሪዎች ሁሉ ያው ገና ሲያዩዋት የማፍዘዝ ነገር፣ የማማለል ነገር ስለነበራት እነ ጁሊየስ ቄሳር አካባቢ ላይ ያደረገችው ነገር እና ግዛቷን ያሰፋችበት መንገድ፣ ያም ሀያል ቄሳር ወይም መሪ የተሸነፈበት እና የነበረውን ሀያል እንትን የተነሳበትን ነገር ስናይ ፍቅር emotion ከባድ ስለሆነ በጣም ታዋቂ ነው፣ በጣም ኃይለኛ ነው፣ ሀያል ነው፣ አሸናፊ ነው። ግን አንዲት ሴት ሚና ተጫወተች። በናፖሊዮን ቦናፓርቴ ሕይወት ውስጥም ፍቅር እንደዚሁ ትልቅ ቦታ አለው። ናፖሊዮን በፈረንሳይ ታሪክ ውስጥ ፈረንሳይን በዓለም ደረጃ ተፈሪና ታዋቂ በማድረግ ሂደት ውስጥ በመሪ የመጀመሪያው ነው። ከዛ በፊት ፈረንሳይ በተለያዩ ሀሳቢዎቿ እንደነ ቮልቴር ባሉ ጸሐፊዎቿ ምናምን ትታወቃለች። እነ ሩሶ፣ እነ ዴካርት ምናምን philosopher ኦች አሏት፣ ሀሳቢዎች ምናምን። ከዚያ ውጭ ግን በመንግስት ደረጃ እንደዚህ ሀያል እና የሚፈራ መሪ ናፖሊዮን በጣም ብዙ ጠንካራ መንግስታትን አሸንፏል። አውሮፓም ውስጥ ከዚያም ውጭ ባሉት ግዛቶች ጠንካራ የሚባል መሪ ነው እና በጣም የሚወዳት ፍቅረኛ አለችው፣ ያው ሚስት ማለት ነው። እቺ ሚስቱ እንግዲህ ወደ መጨረሻው ሰዓት ላይ ነው ከዳችው። አሁን አንዳንዴ ማፍቀርም ብቻ አይደለም፣ በፍቅር ውስጥ ማጣት የሚፈጥረው ህመም፣ ትልቅ መሪ ሆኖ አሁን እኛ normal ግለሰቦች ነን። ፍቅር ባጣ ባገኝ personal ላይ ህይወቴ ነው የሚጎዳው። ግን ትልቅ መሪ ስትሆኚ ሁሉም ሰው በአካባቢሽ ያለው ሰው በጣም ነው የሚያደንቅሽ፣ የሚያከብርሽ። የምትሸነፊ አይመስለውም፣ የምታለቅሽ አይመስለውም። You see? እና ናፖሊዮንን በአንድ ሴት፣ እንግዲህ ሀያልነታችሁንም እዚሁ ጋር ማሰብ ነው። በአንድ ሴት total ማንነቱ ተቀየረ ማለት ነው። እና መጨረሻም ላይ ያለው የፍቅር ታሪክ ያው አሳዛኝ ቢሆንም አጣት። እሷን በማጣቱ ውስጥ የተሰሙት ስሜቶች፣ ያስተጋባቸው የነበሩ ቃላቶች እና መጨረሻም ላይ እንዲሸነፍ ሲሆን ያን የመሰለ ሀያልና ጀግና ደስ በሚል የፍቅር ህይወት ያሳለፈው ነገር መጨረሻ ላይ ግን አሳዛኝ ሆኖበታል። ፍቅር የሚጫወተው ተጽዕኖ ያው ተለየችው። እሱ ያው ስደት ላይ ነው፣ ዘመቻ ላይ ነው፣ ትግል ላይ ነው። ብዙ ጊዜ ይሄ ምን ያስተምረናል መሰለሽ? ፍቅር ውስጥ አንዳንዴ ትልልቅ ስራ የሚሰሩ ሰዎች አሁን በፍቅር አይሳካላቸውም ይባላል። በዓለም ላይ ዓለምን ስለመቀየር፣ ማህበረሰብን ስለመቀየር የሚታገሉ ሰዎችና በሰፊው ማህበረሰብ ዘንድ ጠንካራና ተወዳጅ የሆኑ ሰዎች ቤታቸው ላይና ራሳቸው ላይ አይሳካላቸውም ይባላል። ናፖሊዮንም በዚህ ምክንያት ነው። ታላቁን ጋንዲም ስናይ እንደዚሁ ደስ የሚል የፍቅር ታሪክ አለው። እሱ ደግሞ የሚጋጨው በምን መሰለሽ? ስለ ሰብአዊነት ብሎ ለሚስቱ ያው ተወዳጅና ባለዝና አይደለ? በሱ ስም እንትን ብዙ ስጦታ ይመጣላታል። እሱ ግን ስጦታውን እያወጣ ይሸጠዋል። ትግል እንቅስቃሴ እንዲሁም ማለት ነው። Which means ይወዳታል፣ ያፈቅራታል። ግን አላማ የሚለው ነገር አሁን እዚህ ጋር ምክንያትና ስሜትም የሚተሳሰር ነገር አለው። ስሜት አለው፣ ፍቅር አለው። ነገር ግን አላማው ደግሞ እዚህ ጋር አለና ለእሷ የሚመጡት ወርቅ ውድ ወርቆች ሁሉ ይሸጥ ነበር።
ሰው ሰው እንዲሆን ስሜት ነው ምክንያት ጉልህ ሚና ያለው ብለህ ታስባለህ?
ምክንያታዊነቱ ቢሆን ኖሮ በዓለም ላይ የምናያቸው አሁን ሀያል ሀገሮች በማሰብ ሀያል ናቸው፣ ግን በጦርነትም አንደኛ ናቸው። በጣም ብዙ የጦር base ያላቸው፣ ብዙ ኢሰብአዊነቶች ሌሎች ላይ የሚፈጽሙት ምናምን፣ እነዚህ በጣም ምክንያታዊና ያስባሉ የምንላቸው ሀገሮች ናቸው። ከዛ አንጻር ምክንያታዊነት አይደለም ሰውን ሰው የሚያደርገው፣ ስሜቱ ነው። ለምሳሌ ዶክተሩ ሰጪ ቀላል እንደ ቆንጆ ምሳሌ ተነሳ። ይሄ እሱ ሰውዬ እኮ ነጭናጫ ነው፣ እሱ ሰውዬ እኮ መልካም ነው ትያለሽ እንጂ እሱ ሰውዬ እኮ ዶክተር ነው የምትዩ መግለጫ ስትፈልጊ ነው። ዶክተርነቱ አይደለም ባህሪው፣ ያ ሰውነቱ። እሺ መልካም ነው፣ መጥፎ ነው፣ ቁጡ ነው፣ ደስተኛ ነው የምትዩ። ኢንጂነርም ቢሆን፣ ታች ያለም ቢሆን፣ ቄስም ቢሆን፣ ኢማምም ቢሆን፣ whomever፣ እሳቸው እኮ እንዴት ያለው ደግ። ስለዚህ ሰው በምን እንደሚገለጸው በስሜቱ በሚያንጸባርቀው ስሜት ነው። ስለዚህ ምክንያታዊነት አይደለም ገዢያችን የሚለውን ማስመር ያስፈልጋል። በደንብ ማሰብ ያስፈልጋል።
ማህበራዊ ሚዲያ ላይ የምናያቸው ነገሮች አሉ እና የጥላቻ ስሜት ይንጸባረቃል በጣም። እና የጥላቻ ስሜት ከምንድን ነው የሚፈልቀው? ከምንድን ነው የሚመጣው?
ጥላቻ የሚባለው ነገር አሁን እኛ ማለት ስሜታችን ነን አደለ? ህይወት ውስጥ ለምሳሌ ውድድሮች፣ ፉክክሮች ይኖራሉ።
ብዙ አይነት ትንቅንቅ ስላለ የመኖር ትግል ማለት ነው። የመኖር ትግል ላይ የቻለ ሰው ጥላቻን አይመጣም ጭንቅላቱ ላይ። Confidence አለሽ፣ መስራት ትችያለሽ፣ መኖር ትችያለሽ። ከማንም ምንም አትጠብቂም። በራስሽ የተብቃቃሽ ነሽ። ስለዚህ ስለ ጥላቻም ስለ negative ም ስለ ምንም ነገር አእምሮሽ አይደለም ያስብ፣ በቃ you are you። በርከት ያለው ሰው ደግሞ ለዛ አልታደለም። አሁን ከዚህ ጀምሮ ቤታችን ድረስ በእግራችን እየከናወትን ስንሄድ ከኋላ ኃይለኛ ዝናብ ጥሎ ለምሳሌ ጉጭ ውሃ ቢረጨን አንድ ሹፌር ምን ያህል እንደምንቃጠል እናውቀዋለን። You see, we feel because አንደኛ ለፍተን ደክመን ሊሆን ይችላል፣ ብዙ ለፍተን አሁን ከዛ ሀሜተኞችም ደግሞ ሆነን ደግሞ ይሄ እኛ ስንት ደክመን ይሄ ሰውዬ አሁን በትንሽ ነገር ነው እኮ እንዲህ የሚያገኘው ብለን ሀሜቷን ጀምረናት ማውራት ስንጀምር እናዳብራታለን፣ እናብላላታለን እና መጨረሻ ላይ ብንለፋም ብንጥርም ብዙ ነገር ብንደክምም እኛ ከምናገኘው ይልቅ ምንም ሳይለፋ ቁጭ ብሎ የሚያገኘው ደግሞ የበለጠ ነው የሚለውን አስተሳሰብ ወደ ውስጣችን እያስገባን ስንመጣ ስለምንጠላው አካል፣ ስለምንጠላው ሰብእ፣ ስለምንጠላው ሰው ማሰብ እንጀምራለን። ተወልደን ስናድግ ደግሞ ስለሆኑ ጉዳዮች የሚተረኩልን ከሆነ፣ በተለይ ስለ ጠላት፣ በኢትዮጵያ ደግሞ ስናድግ unfortunate ሆኖ ጠላት የሌለበት የብሔር ተረክ የለም። ተረትም እዩ አስተዳደጋችን ላይ ቶሎ ብሎ ፉከራዎች አሉ። ዘፈኖቻችን እኮ ገላጭ ናቸው። በጣም በጣም ብዙ ዘፈኖች ማሰብ ይቻላል። አሁን ድንገት እያወራሁ ከመጣልኝ ልዘፍነው እችላለሁ። ብዙ ዘፈን የግደለው፣ የፍጨው፣ በቃ negative ነገር የሚያሰርጽ ማለት እና ራስን superior የሚያደርግ ከልጅነታችን ስናድግ ነው። እንደዚህ አድርጎ አሸንፈው እንጂ ተባብረህ ኑር አይደለም፣ ተከባብረህ ኑር አይደለም። የማሸነፍንና የበላይ የመሆንን ነገር እየተማርነው እየተለማመድነው እንመጣለን። Unconscious ሳናስበው ሳናስተውለው። ከዚያ ቅድም ደግሞ ያልኩሽ የኑሮ ጉዳይ ተፎካክረን መኖር አንችልም፣ ግን at the same time የሚበልጠን ሰው አለ። ለፍተን አልተሳካልንም። ስለዚህ ያለን አማራጭ excuse መስጠት ነው። ሌላው ላይ ጠባሳ መጣል ማለት ነው። እሱ እኮ ክፉ ነው፣ እሱ እኮ ሰርቆ ነው እንደዚህ ሀብታም የሆነው። ዝም ብለን ነው መንደር ለመንደር ስናወራ እኮ ሰርቆ አምታቶ ነው እንጂ እሱ እኮ እንትና ጋር እንትን ብሎ ምናምን ብለን negativity ን አእምሯችን ላይ እንለማመዳለን። ይሄ ማንነት ይሆናል፣ ባህሪ ይሆናል ሳታስቢ። አቅም አጠር የሆኑ የብሔር መምህራን አሉ። እነዚህ አማሮች እኮ፣ እነዚህ ትግሬዎች፣ እነዚህ ወላይታዎች you see የሚል፣ ምክንያቱም ስለ እኔ ብሔር የማወራው እውቀት ይፈልጋል። እኔ ከምባታ ሆኜ ስለ ከምባታ ትልቅነት እንዳወራ ስለ ከምባታ folklore፣ anthropology ማጥናት አለብኝ። ተረቱንማ ህዝቡ ያውቀዋል። ስለዚህ ብቸኛ አማራጭ እንዲህ የሀዲያ ህዝብ በአንተ ላይ ያደረሰው ታውቃለህ? የቱን ያኛውም ህዝቡ ማያውቅም፣ ምስኪን ነው። ስለዚህ ምን ተረት ትፈጥሪያለሽ? ከጠላት ትጀምሪያለሽ። የጥላቻ አስተሳሰብ፣ የጥላቻ ጉዳይ በዚህ መልኩ ይነግሳል ማለት ነው። ስለዚህ አሁን ማህበራዊ ሚዲያ ላይ የምታየው ምናምን ይሄው ነው፣ ሌላ አይደለም። እውቀት አነስ መሆን፣ የእውቀት ቁምጣ ለብሶ መንቀሳቀስ always የትም አያደርስም። ይሄ ነው ስሜታዊ አድርገው የሚፈጥረው ብዬ የማስበው። እዚህ ላይ መቀጥቀጥ በጣም ያስፈልጋል። እና ማሽላ ሲያር ይስቃል በጣም ነው የሚመቸኝ። ኢትዮጵያ ውስጥ በጣም ብዙ ነገር በጣም መፍትሄ አለን እና መፍትሄ ሆኖ ችግራችን normally እና በጣም የሚያስቀኝ እሱ ነው፣ ያቃጥለኛል። ኢትዮጵያዊ ሆኜ ኢትዮጵያ ውስጥ ላይ የምችለው ችግር ይሄ አይደለም። ኢትዮጵያ ውስጥ የምጠብቀው እና expect የማደርገው ችግር አሁን እኛ face የምናደርገውን ችግር አይደለም። ግን አንዳንዴ ለምሳሌ ምግብ ቀርቦ ስለ ቀጣዩ ምግብ ስለ አስቤዛ ተባለ ያለሽ ርቦሻል፣ እዚህ ጋር ምግብ ቀርቦ ማለት ነው። Totally አሁን ያለን ነገር እንደዛ ነው። እጃችን ላይ ያለውን resource አይደለም totally እንትን የምናደርገው።
የሀገር ፍቅር ስሜት እንዴት ነው የሚገለጸው ብለህ ታስባለህ?
በጣም አሪፍ ነጥብ ነው ይሄ። ራስን በመሆን ነው የሚገለጸው። ትልቁ የሀገር ፍቅር ስትወስጂው ራሱን የሆነ ሰው ብቻ ነው by the way ሀገሩ መሆን የሚችለው። ባለኝ አመለካከትና ስሜት አንድ ሰው ራሱን መሆን ከቻለ ሀገሩን ሆኗል። ምክንያቱም ኃላፊነቱን ይወጣል። መብት ራስን መሆን ምንድን ነው ካልሽ መብት ብቻ አይደለም። ብዙ ጊዜ ኢትዮጵያዊ እንዳለ ሆኖ አጠቃላይ ይዞ አብዛኞቻችን መብቶቻችን እናውቃለን፣ ግዴታዎቻችንን አናውቅም። ስለዚህ ሰው ሰው መሆን የሚጀምረው ግዴታውን ማወቅ ሲጀምር ነው። ከግዴታው የጀመረ ሰው ትልቅ ሰው ሆኗል። ግን መብት ብቻ ነው የምናውቀው፣ የምንጠይቀውን ብቻ ነው እንጂ ማድረግ የሚገባንን ሌላው የሚጠይቀንን መስማትም አንፈልግም።
ያንቺን መብት አላቅልሽም፣ የራስሽ ጉዳይ ነው የምለው። ግን የመብት ጉዳይ ሲባል አሁን ነጻነት የምትይው ነገር አለ አይደል? አሁን ኢትዮጵያዊ ወይም የሀገር ፍቅር ብለሽ ስታስቢ መጀመሪያ ራሴን ስሆን ግዴታዬን አውቃለሁ። ግዴታዬን ካወቅኩኝ የሌላውን ክብር መጠበቅ እጀምራለሁ። የሌላውን ክብር መጠበቅ ከጀመርኩ እና ሌላውም እንደዚሁ የሌላውን ክብር የሚጠብቅ ከሆነ ሀገር ማለት ይሄ ነው። አሁን ላይ ባለው ሁኔታ ግን መሰለሽ ሁሉም መብት ይጠይቃል። መብቱ ደግሞ ተቃራኒ ነው። ምክንያቱም ለምሳሌ ሁለት የተለያየ እምነት ያላቸው ሰዎች አንድ ሜዳ ቢኖርና አንድ የእምነት ተቋም መስራት ቢፈልግ you see ቆም ብሎ አስቦ አይ እዚህ ጋ እኮ በርከት ያለ የእኛ ተቋም ስላለ የነሱ ብሎ በማሰላሰል፣ አይ እነሱ ብሎ ከማሰብ ይልቅ no no no፣ እኛ እዚህ ጋር ስምንት አለን አይደለም፣ እነሱ ሁለት ነው ያላቸው፣ ይህን ተጋለን አንድ ከጨረ ዘጠኝ ይሆናል፣ አንድ ነው የሚቀር፣ ቶ ያችንም እናፈርሳታለን በማታ።
አሁን እንደምናየው ስሜት ሀገር ሲገነባም ሀገር ሲያፈርስም አይተናል። ስለዚህ በአንተ እይታ ስሜት ያስፈልጋል ነው የምትለው ወይስ ወዴት ያመዝናል?
ስሜት normally ያስፈልጋልም አያስፈልግም እንዳንል ራሱ ያው ተፈጥሯችን ነው፣ በባህሪው አንፍቀውም። አጠቃላይ አለ ስሜቱ። ግን ይህን ስሜት እንዴት ነው ማድረግ ያለብን የሚለው ነገር is very important። ዴቪድ ሂዩም የሚባል የአውሮፓ philosopher ስለ ስሜት ብዙ ነገር ነው ያነሳው እና we are our emotions የሚልም ሀሳብ አለው። ስሜቶቻችንን ነን የሚለው ሀሳብ እና empiricism የሚባል የእውቀትም ዘርፍ አምጥቷል። ስሜት ራሱ የእውቀት ባህሪ እንዲሆን የሚያስችል ፍልስፍና ነው ያመጣው። በዛ ቅኝት ውስጥ ብዙ ነገሮች ማሰብ ይቻላል። ግን እንደ ሀገር አፍራሽም ነው ገንቢም ነው። በነገርሽ ላይ ሀገር እውቀት አይደለም፣ ሀገር ስሜት ነው። ግን ይሄንን ስሜት የሆነ ሀገር ለመስራት ግን እውቀት መሰረታዊ ነገር አለው፣ ምክንያታዊ መሆን። ለምሳሌ ኢትዮጵያውያን ነን። ኢትዮጵያ ውስጥ ተወልደን አድገናል እና ተወልደን ማደጋችን ብቻ ሳይሆን በኢትዮጵያ ባህል ውስጥ በመኖራችን አይ የማይለቀን ተፈጥሮ አለ። እዚህ ነው የኖርነው፣ እዚህ ነው ያለነው። ስለዚህ total feeling ኣችን ከዚህነት ካለንበት ሀገር አይወጣም። ይሄን feeling በደንብ በመረዳት በእውቀት ከፍ አድርጎ ስሜቱ እያንዳንዱ በኢትዮጵያ ጥላ ስር ያለ ነዋሪ ወደዛ ከፍ ያለ ስሜት እንዲያድግ እውቀት ይፈልጋል። በእውቀት ያን ትልቁን ስሜት ማሳየት ማለት ነው። ከዛ አንጻር አልሚ እንዲሆን፣ ስሜት ሀገርነትን እንዲያለማ፣ በማፍረስ ሳይሆን በማልማት እንዲገለጽ እውቀት የሚጫወተው ሚና በደንብ በደንብ መጠቀም ያስፈልጋል።
ከዚሁ ጋር ተያይዞ ስሜታችንና ምክንያታችንን አስታርቀን እንዴት ነው መሄድ የምንችለው ብለህ ታስባለህ?
በጣም ሁለንተናዊ ነገር ያስፈልጋል። ስሜት በብዛት ማለት ነው፣ በተለይ teenager የሚባለው እድሜ፣ ይሄ 10ዎቹ እድሜ ላይ ያለን የትውልድ እንደ አሁን እንደ ሀገር ካሰብን ማለት ነው፣ 10ዎቹ እድሜ ላይ ያሉ አፍላ እድሜ ታዳጊነት እድሜ ላይ ያሉ ልጆች ላይ ልዩ ትኩረት መስጠት ያስፈልጋል። በብዛት ካስተዋልሽው 10ዎቹ እድሜ ላይ ያሉ ልጆች high school አካባቢ ያሉ ልጆች እንደማለት ነው። በጣም ሞቅ ያሉ ዘፈኖች ይወዳሉ፣ ሞቅ ያሉ ዳንሶች ይወዳሉ። You see ስሜት ጋር የተገናኘ ነገር ነው። So እዛ አካባቢ ላይ በጣም ጠንካራ ስነ ልቦናዊ ግንባታ ያስፈልጋል። እዛ አካባቢ ላይ ነው ብዙ ነገሮቻችን የሚቀየሩት፣ አጠቃላይ የህይወት ጉዞቻችን ማለት ነው። ስለዚህ ሀገር አልሚም እንድትሆን፣ you see አፍራሽ እንድትሆን አንልም፣ አፍራሽ እንዳትሆን፣ ትውልዱ የልማት ትውልድ፣ የዚህ የአስተሳሰብ ትውልድ እንዲሆን እነዚህ high school አካባቢ ላይ ያለው በብዛት ባህሪ የሚቀየረው እዛ ላይ ስለሆነ ነው። አሁን በብዛት ሙዚቃዎችን ጀስቲን ቢበር የተባለው ዘፋኝ 10ዎቹ እድሜ ላይ በዓለም ላይ ትልቅ ንጉሥ ሆኖ እኔ የምልህ የሮማን ታሪክ እንደው ነው የሚመስል የሆነ ወቅት ላይ በጣም ገኖ ነበር። እነዚህ ልጆች ለምን famous ይሆናሉ? ይሁኑ፣ እጣ ፋንታቸው ነው። ምንም I don't care። ግን why አሁን እዚህ ጋር በተለይ ስነ ልቦናዊ ስራ ነው የሚፈልገው። Emotional ትውልድ ነው የሚሆነው ይሄ ትውልድ። Market wise እነዚህን ወጣት ልጆች high school አካባቢ ያለ ልጆች በጣም ሞቅታ ውስጥ ካስገባሽ ከ20ዎቹም በኋላ በሚኖራቸው እድሜ more emotion ኣቸው lead እንዲያደርጋቸው ነው በር የሚከፍተው፣ ይሄ ስሜታቸው እንዲመራቸው ማለት ነው። በዛ ሲቃኝ አገሩ እንዴት ነው የሚያስበው? ማለት አገር የምትይው ነገር feeling ነዋ። አሁን ለምሳሌ ስለ ኢትዮጵያዊነት እኮ ስታስቢ በብዛት የሀገር ዘፈኖች ትዝ ይሉሻል አይደል? እነዛ የሀገር ዘፈኖች ናቸው ከልጅነትሽ። አሁን እንግዲህ እየሰማሽ ካደግሽ የሆነ feeling አለሽ። እንግዲህ አለ ጎብለል ጎብለል ጀግናው በጎራው የሚለውን የሰማና እዚህ ጋር ጀስቲን ቢበርን የሰማ ልጅ እንዴት ነው የሚገናኝለት? ሰው ሀገር የሚገነባው 10ዎቹ እድሜ ላይ በልዩ ትኩረት ጥንቃቄ ተደርጎ ትውልዱ ላይ ስራ ሲሰራ ነው። Teen culture የሚባለው በጣም ቁልፍ ነው። ብዙ የሚያስወራ ነገር ስላለ ማለት ነው። ይሄን ማሰብ በጣም ያስፈልጋል። ዩኒቨርሲቲ ላይ አይደለም። ዩኒቨርሲቲ ላይማ የዳበረ ብዙ exercise ጂምናስቲክ ሰርተሽ ጨርሰሽ መወራወር እኮ ነው ዩኒቨርሲቲ የምናየው። High school ስ exercise ነው። Emotional እዚህ ጋር በዳንስ በጭፈራ በ day party ነው፣ day party ነው ምናምን ምናምን ብቻ የ day party እንግዲህ night party ነው እኔ የሚገባኝ day party ብለሽ ምናምን ነገር በቀን ማታ ስለማይፈቀድላቸው day party ምናምን ተፈጥሯል። ሰው ቀን ላይ አይሹ ሞቅታውን አምጥተውት ዩኒቨርሲቲ ሲገቡ ያው ብቁ ሆነዋል ማለት ተመርቀዋል። ለመወራወር ምሩቆች ናቸው። So ያፈርሳል እዛ ላይ ገብቶ።
ጀስትን ቢበር ስትል ምን አስታወሰኝ መሰለ? High school እያለን ሰልፍ ተሰልፈናል። የዜግነት ክብር ያው high school ስትሆን አትዘምረውም፣ አደግኩ ምናምን የሚል ነገር አለ። ከዛ በ speaker ነው የሚለቀቀው። ያ ተዘምሮ ምናምን ልክ እንደጨረስን ተለቀቀ የጀስትን ዘፈን ማለት ነው። እና ጸጥ ብሎ ነበር። አንዷ ከመሀላችን አ ብላ ስትጮህ ሙሉ ሰልፉ ነው ማለት ምን ተፈጠረ ብሎ የዞረው ማለት ነው።
Thank you. You see, አሁን ሀገራችን በ speaker ነው እየተላለፈችልን ያለችው፣ አልተዋሃደችም።
የዜግነት ክብር።
የዜግነት ክብር በ speaker ነው እየተነገረሽ ያለው ማለት አልተዋሃደችም። እንግዲህ መቼም ኢትዮጵያ ሲባል ነበረ መጮህ የነበረብን። So ጀስቲን ቢበር አሁን ጥሩ ምሳሌ እኮ ያመጣሽው። ጀስቲን ቢበር ሲባል ጮኸች፣ ግን የዜግነት ክብር ለማለት ግን ስላልፈለገ ይሹ high school ነው ቁልፉ። High school በ speaker ተለቆልሻል። ስናድግስ በብዛት ኢትዮጵያ እንደውም አሁን አሁን ስታስቢ እኮ ዲያስፖራ አካባቢ ነው ሀገር የሚናፍቀው። ሲርቅ ያው የሚተረክለትን ነገር ማሰብ ይፈልጋል። ትዝታ
ይባላል እኮ፣ የሀገርን ጥቅም የምታውቁት ከሀገር ስትወጡ
ከሀገር ስትወጪ ነው። በሩቅ በትዝታ እየኖር ነው ግን አይደለም። አሁን you see አሁን እኮ አንቺ ሳትዘፍኒ ተገደሽ አገር ተገደሽ ትጋቻለሽ እንዴ? This is a question። ሀገር ተገደሽ አትጋችም። ስለዚህ high school ላይ ተማሪዎች እንደዚህ አስገድደሽ የግዴታ ርዕሰ መምህሮቹም እንግዲህ በዚህ ሰዓት እኮ እንዲያው የበላይ ጠባቂ ምናምን ባይኖር ኑሮ ምናልባት በቃ ግቡ ግቡ ሊሉ ይችላሉ ማለት ነው። በ speaker መልቀቅ so total collapse ነው ያለው። አጠቃላይ ነው ችግሩ ያለው። ከዚህ አንጻር ጥሩ ምሳሌ ነው ያመጣሽው። ይሄንን ነው ማሰብ የሚያስፈልገው። መጀመሪያ ሰውን ከሀገር ፍቅር የምታርቂው በምንድን ነው መሰለሽ? በ art ነው፣ በኪነት ነው። Power አለው፣ አቅም አለው። በልጅነታችን ተሰልፈን ስንቀጠቅጥ ያደግነው ፊልም አሁን እኛ ላይ ተጽዕኖ አለ እኮ። አሁን ለምሳሌ የኢትዮጵያ ፊልም ላይ ቀጥተኛ ተጽዕኖ አለው። አጠቃላይ እየቀጠቀጥን ያደግነው ፊልም ይታወቃል። እያየን ማለት በተከታታይ እየተመለከተ የምንፈልገው ነገር በሙሉ እንደዛ ነው። ስለዚህ ችግሩ ያለው ምን ላይ ነው ካልሽ high school አካባቢ ነው በብዛት የሀገር ፍቅር ስሜት መስራት የሚቻለው። ስሜት ደግሞ በጣም important ነው። የሚገራው መግራት የምንችለው እዚህ እድሜ ላይ ነው። ይሄ ታዳጊነት
መስራት የምንችለው ግን ከ KG ጀምረን እዛ ላይ ይመስለኛል።
ጥሩ point።
አይረሳም። ህጻናት ሆነን የምንይዛቸው መዝሙሮች፣ የሚነገሩን ነገሮች፣ ተረቶች፣ ሁሉም ነገር አይረሳም እና high school ላይ ታሳድገዋለህ። ልጅነታችንን ነው እየመነዘርን የምንኖረው እንደኔ አስተሳሰብ አሁን ላይ።
ማስታወሻ ነው ያመጣሽው። እንዳልሽው ከሆነ ወገብ ላይ ከተቆረጠ ወገብ ላይ ነው የጀመርኩት እና እግር ስጠው ነው በትክክል። Thank you፣ በጣም ልክ ነው። ትውልድን ስንቀርጽ ከልጅነት ጀምሮ ነው የምንቀርጸው። ትክክል ነው። ለምሳሌ ህጻናት ላይ ከ1 ዓመት እስከ 1 ዓመት ከ6 ወር brain architecture የሚባለው የ physiology እስከ 1 ዓመት ከ6 ወር ነው የሚሰራው። እስከ 1 ዓመት ከ6 ወር ማለት እንግዲህ ማውራት አይችልም ምናምን። Brain memory ራሱ የሚጀምረው 18 months አካባቢ ነው። Memory ህጻናት ከዛ በፊት ያለው ላይ አያስታውሱትም። ስለዚህ እዚያ አካባቢ ላይ ራሱ ጀምሮ በጥንቃቄ አካባቢ ላይ ቴሌቪዥኖቹም ላይ ምኖቹም ላይ ያሉት ጉዳዮች ላይ በጣም care ማድረግ በቻልነው መጠን care አድርገን አንጨርስም፣ ግን በቻልነው መጠን በደንብ natural የማድረጉን ነገር ማለማመዱ አሪፍ ነው። አሁን ሞባይል ነው የሚጎረጉሩት ብላ totally። ስለዚህ technical እንዳይሆኑብን፣ አሁን ሞባይል መጎርጎራቸው ችግሩ ምንድነው? የ moral part ኡንም እንዳይረሱት፣ የ technical አይነት smart ኦች ናቸው አሁን calculate በማድረግ ምናምን ምናምን፣ ግን ያኛውንም part እንዳይረሱት። ከዛ ወደ KG ም ሲመጣ ትክክል ነሽ፣ ያንቺን ሀሳብ ደግፌ ነው። ወደ KG ከመምጣታቸው በፊት ይሄ nanny ቤት አለ። ለምሳሌ nanny ቤት ማለት day care ማለት ነው። የራሱ የሆኑ አዎንታዊ ነገሮች አሉት። በተመሳሳይም ደግሞ ተጽዕኖዎችም እንዳይኖሩት፣ አሁን ለምሳሌ group የሚባለው ነገር ይፈጠራል። በዛ ምክንያት group ማለት ቡድን፣ ይሄ መንጋ ወደምትዩ አስተሳሰብ እንደ ትውልድ እንደ generation። ለምን መሰለሽ፣ አንቺ ልጅ ሲኖርሽ አንቺ በአንቺ ባህሪ ነው የምትቀርጨው ልጁ፣ እንደ አንቺ feeling፣ የአንቺ time አለ የራስሽ የሆነ አንቺን የሆነ፣ ሌላውም እናት እንደዚሁ የራሷ አላት። ስለዚህ ሁሉም ህፃናት በየራሳቸው እናቶች background፣ በየራሳቸው ወላጆች background ስለሚቀረጹ የተለያየ ማንነት ይኖራቸዋል። ወደ daycare ስንወስዳቸው ግን group ነው የሚሆኑት። በተመሳሳይ ሰዓት ይተኛሉ፣ በተመሳሳይ ሰዓት እንዲነሱ ይሆናሉ። Shape የምታደርጊው እንደ group ነው፣ እንደ ቡድን ነው ማለት ነው። ስለዚህ ወደ ቤት ሲመጡ በራስሽ ደግሞ ጊዜ ሰተሽ የአንቺን ማንነት ያኛውም ሁሉም እንደየወላጁ ካላደረጓቸው፣ አንደኛ ክፍልም ስንገባ KG ም ስንገባ ካየሽ ደውል አይደል ያለው፣ በደውል ነው የምንቃኘው፣ እንደ Pavlov dog በደውል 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 ይሄ group group የማድረጉ ነገር ስለሚኖር አሁን ልክ እንዳልሽ ከህፃናት ጀምሮ shape እየሆነ shape እየሆነ shape እየሆነ ነው የሚመጣው። ይሄንን በትክክል ጥሩ ማስታወስ ነው ያነሳሽው። ይሄንን understand ማድረግ ያስፈልጋል። የበለጠ ደግሞ ሚዲያዎቻችን አካባቢ ችግር ስላለ አሁን high school ላይ ትኩረት ማድረግ የፈለግኩት ለምን መሰለሽ? በብዛት የሚዲያዎቹ እነዚህ ኤፍኤሞች አካባቢ ሊሆን ይችላል። የተለያዩ ፓርቲዎችም ሲዘጋጁ የተለያዩ ceremony ዎች፣ ዲጄ ምናምን የተለያየ ነገር አለ። ልክ ታዳጊነት እድሜ ላይ ትኩሳቷ ላይ ሲደርስ ልጆች ከወላጆቻቸው ቁጥጥር ተደብቀውም ጭምር ወደ መጥፎ ነገር የሚሄዱ ነገር በጣም ያይላል። እዛ ላይ አሁን ልጆች የሚሰሙት ምን መሰለሽ፣ አፍለኝነት እድሜ አይደለ፣ ልክ ነኝ ብሎ የማሰቡ ስሜት ከፍ ይላል። ልክ ነህ። አሁን ታዳጊ ሆነሽ ተይ ስትዩ ይተዋል። ግን shape ማድረግ አለብን እንዳልሽው ከልጅነት ጀምሮ ነው በትክክል shape እየተደረገ ትውልዱ የሚቀረጸው። ታዳጊነት እድሜ ላይ ደግሞ ሲሆን more ከቤተሰብ ይሄ አመፀኝነት ልክ አይተሽ አይተሽ ከሆነ አሁን ታናሽ ምናምን ካለች ታያታለች። የሆነች እድሜ ላይ ስትደርሽ እንጃልሽ ምናምን የሚል አይነት ስሜት፣ እሷ ስሜት ላይ እንደ መንግስትም እንደ ማህበረሰብም በልዩ ትኩረት መስራት በጣም ያስፈልጋል። High school ላይ ትኩረት እናድርግ ደግሞ የሚለውን ስሜቴን በምን ወስደዋለሁ መሰለሽ? ትምህርት ቤቶች በተቻላቸው መጠን responsible እንዲሆኑ፣ ሚዲያም አካባቢ ላይ ደግሞ የግዴታ የሆነ ስፖንሰር ስላገኘን ብቻ አንዳንዴ የሆነ መስመር ባናልፍ፣ ምክንያቱም ዞሮ ዞሮ ማለት ነው ገንዘብ የቱንም ያህል ብታገኙ ከምትበይው አንድ እንጀራ በላይ ያለው ትርፍ ነው፣ ያንቺ አይደለም። Because ነገ ደግሞ ምናምን ትያለሽ። ግን የተመጠነ life human የምትዩ ነገር አለ። ሰው ለምሳሌ በቂ ነገር ኖሮሽ አማካይ ህይወት always is very beautiful እና ለግል ጥቅም ብቻ ሳይሆን ነው ይሄን ነገር አላደርገውም ይሄን ነገር የምንለው ቀድመን ቅድም ስለ ሀገር ጥያቄ አንስተሽልኝ ነበር። ሀገር ምንድን ነው? የሀገር ፍቅር ምንድን ነው? ምናምን እንዴት ይገለጻል? እስቲ መጀመሪያ ሰው ራሱን ከሆነ ብቻ ነው ሀገር የሚኖረው። በብዛት አሁን ኢትዮጵያ ውስጥ የምናያቸው እንደ ሀገር የተለያየ ችግርና ውጥንቅጥ እያየን ነው አይደለ? የምናየው ችግር ራሳችንን መሆን ስላልቻለን ነው። በነገርሽ ላይ ራሳችንን ከሆነ ምን ስለምናደርግ መሰለሽ፣ ቢያንስ ለእኔ safety ስል ክፉ ቃል ካፌ አይወጣም። Because የተናገርኳት ቃል ተመልሳ ነገ እኔ እንደምታጠቃኝ ማሰብ ስለምችል ማለት ነው። በተቻለ መጠን ሰዎች እንዲደርሱብኝ የማልፈልገውን ያህል እኔም አልደርስም። ይሄን የማደርገው ለማስመሰል አይደለም፣ ለመኖር ስለምፈልግ ነው። ለመኖር ስለምፈልግ፣ ሁለተኛ ደግሞ እኔ ስለሌላው ክፉ ያወራሁትን ስነ ልቦና በደንብ አድርጌ ቆም ብዬ ካሰብኩት ያ ወሬ እኔ ላይ ቢወራ የሚያመኝን pain የእውነት አውቀዋለሁ። እኔ እንድታማ እያልፈለጉ፣ እኔ እንድሰደብ እያልፈለጉ፣ እኔ እንድጎዳ እያልፈለጉ ሌላውን መጉዳት rational ምክንያታዊም ስለማይሆን ይሄንን understand ማድረግ ስለሚቻል በእያንዳንዷ እንቅስቃሴያችን ላይ እንደው የሆነች limitation ብናበጅ በጣም important ነው። በብዙ aspect ኦች ላይ forged ኦች ታያለሽ፣ ማምታታቶች ታያለሽ። Forged የሆነ personality ን እንደው ብንቀንስ ቢያንስ ከራሳችን ጋር አውርተን በጎ ነው እንዲህ እንዲህ ካደረግን ትውልዱንም አስተካክለን በጣም የምንናፍቀው አይነት ማህበረሰብ ልንገነባ እንችላለን። Even ያ ማህበረሰብ ሩቅ ነው አቦ ይሄ ህልመኛ ነገር ምናምን እንኳ ብሎ ሰው ካሰበ የሚሰማኝ ስሜት መሰለሽ ከህሊና እስር ነፃ እንወጣለን።
ተመልካቾቻችን፣ በአዲሱ የቡርሃን ሾው ስለ ስሜትና ምክንያት ዳሰናል። እስካሁን ስለተከታተላችሁን እናመሰግናለን። መልካም ጊዜ ይሆንላችሁ።